ደጀን ስለሺ ነው የሚባለው፣ የራያ ቆቦ ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ ነኝ። ራያ ቆቦ ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ከ83 በላይ ባለሀብቶች የፕሮጀክት ፕሮፖዛል በተለያዩ ዘርፎች አስገብተዋል። እነዚህም ወደ 2.6 ቢሊዮን ካፒታል ያስመዘገቡበት ሁኔታ ነው ያለው። Almost በአብዛኛዎቹ ከግብርና ኢንቨስትመንት ጋር ተያይዞ ያሉን ወደ 14 የግብርና ኢንቨስትመንት ፕሮጀክቶች አሉን። ከዚህ ውስጥ ዘጠኙ በስራ ላይ ነው የሚገኙት። ከዛ ውጭ ያሉት ግን በተለያየ ችግር ምክንያት ትንሽ ወደ ስራ ያልገቡበት ሁኔታ ነው ያለው። በመቀጠል ከዚህ ከኢንዱስትሪ ልማቱ ጋር ተያይዞ ስምንት ባለሀብቶች መሬት ወስደው ወደ ስራ የገቡበት ሁኔታ ነው ያለው። ወደ ስራ ያልገቡ ሌሎች ሁለት ባለሀብቶች አሉን። ጠቅላላ ግን 10 ባለሀብቶች መሬት የወሰዱ ባለሀብቶች አሉን ማለት ነው። ከዚህም ጋር ተያይዞ ከፍተኛ የሆነ የስራ ዕድል ለመፍጠር ዝግጁ የሆኑ ነው። እነዚህ ፕሮጀክቶች ለምሳሌ ወደ ስራ የገቡት ፕሮጀክቶች ከ550 በላይ የቋሚና ጊዜያዊ ሰራተኞችን የያዙበት ሁኔታ ነው ያለው። በግብርና ዘርፍ ራሱን ችሎ ዘጠኙ ወደ ስራ የገቡት ዘጠኙ ፕሮጀክቶች ከ180 ቋሚ ማነው ከ180 ቋሚና ጊዜያዊ ሰራተኞችን ይዘው እየቀጠሉ ያሉበት ሁኔታ ነው ያለው። ስለዚህ አጠቃላይ እንደ ራያ ያሉት ፕሮጀክቶች እነዚህ ነው የሚመስሉት። አዎ፣ ምንድነው አሁን በእኛ ለምሳሌ መሬት ወስደው ወደ ስራ ባልገቡት ላይ በቅርቡ ለምሳሌ በቦርድ የተወሰነ አለ። በሁለት ባለሀብቶች ላይ በአስቸኳይ በ30 ቀን ውስጥ ወደ ስራ ካልገቡ ቦርዱ መሬቱን ወደ መሬት ባንክ እንደሚያስገባ ውሳኔ የተሰጠበት ሁኔታ ነው ያለው። ከዛ ውጭ ግን ዛሬ በተለይ ያየነው የአቶ ዋክሸም አማረ ዱቄት ፋብሪካ መሬቱን በወሰደ በ7 ወር ጊዜ ውስጥ ነው ሙሉ ዝግጅቱን ጨርሶ እንዳያችሁት ማምረት እየተካሄደ ያለው ማለት ነው። የማምረት ስራውን የጀመረው። ስለዚህ ዛሬ ያደረግነው አጠቃላይ የባለሀብቶች ጉብኝት የፎረሙና ጉብኝቱ ያነሳሳልናል ብለን ነው የምንገምተው። ነገር ግን ይሄም ሆኖ ወደ ስራ በማይገቡት ላይ በመመሪያው መሰረት እየተወሰነ እርምጃ ይወሰዳል። መሬቱም ወደ መሬት ባንክ የሚገባበት ሁኔታ ይፈጠራል ማለት ነው። እኛ እንደ ራያ ያዘጋጀነው በኢንዱስትሪ ዘርፉም በግብርናው ዘርፉም ነው ያዘጋጀነው። በግብርናው ዘርፍ ከ25 ሄክታር በላይ በ site plan የተመላከተ አለን። በአትክልትና ፍራፍሬ እንዲሰማሩ ነው የምንፈልገው። በኢንዱስትሪውና በአምራች ኢንዱስትሪው ዘርፍ ደግሞ ከ26 ሄክታር በላይ በ site plan ተመላክቶ ተዘጋጅቶ የተቀመጠበት ሁኔታ ነው ያለው። እነዚህ ባለሀብቶች ይህን ጸጋ አይተው ወደኛ ቢመጡ ቀጥታ አስተላልፈንላቸው ወደ ስራ የሚገቡበት ሁኔታ ይፈጠራል ማለት ነው። ምንድነው ለምሳሌ ከዚህ በፊት ዘለቀ እርሻ ልማት በሚል ወደ 300 ሄክታር አካባቢ ይዞ ሲኖርበት የነበረበት ሁኔታ ነው ያለው። እሱ አሁን ራያም የቦርድ ውሳኔም የዞን የቦርድ ውሳኔም ባገኘው አግባብ መሰረት ለአማራ ምርጥ ዘር የተላለፈበት ሁኔታ ነው። አማራ ምርጥ ዘር ማለት በራሳችን በክልላችን የሚገኘው ነው። ምርጥ ዘሩ ለአርሶ አደሩ እየተባዛ የሚሄድበት ሁኔታ ለማድረግ ለእነሱ የተላለፈበት ሁኔታ ነው ያለው። ከዛ ውጪ ሌሎች ደግሞ እንደዚሁ ወስደው ወደ ስራ ያልገቡ ዝም ብሎ የተቀመጡ አሉ። የእነሱም የውሳኔ ሀሳብ ተሰጥቷል። አሁን የምንጠብቀው ውሳኔው መወሰን ያለበት ክልል ስለሆነ የእነሱን ውሳኔ እየጠበቅን ነው ያለው።
ኢንቨስትመንትን ለመሳብ በትጋት ልንሰራ ይገባል። የቦርድ አመራሮችም ኢንቨስትመንቶቹ ያሉበት ሁኔታ በየጊዜው እየገመገምን መምራት ይጠበቅብናል። ስለዚህ በቀጣይነት ያሉት ፕሮጀክቶች ያሉበትን አፈጻጸም እየገመገምን መምራትና ያሉትን ማነቆችና ችግሮች እየፈታን ልንሄድ ይገባል የሚለውን ነገር ለመውሰድ ነው። ከዛም በተጨማሪ ፎረም ጠብቀን በአመት አንዴ ወይም በሆነ ጊዜ ያሉትን ችግሮች ማዳመጥ ሳይሆን እኛ ወደ ባለሀብቶቹ ቀረብ ብለን መስራት ይጠይቀናል። ባለሀብቶቹም ወደ እኛ ቀረብ ብለው ከሰራን ያሉትን ችግሮች እየተረዳዳንና እየተነጋገርን በምንችለው አቅም ለመፍታት ጥረት እናደርጋለን የሚለውን ነገር ለመግለጽ ነው።
አስተዳዳሪያችን ያጠቃልላሉ። በመጀመሪያ ያው በዚህ መልክ ቀደም እንዳሉት መገናኘታችን በጣም ጥሩ ነው። እንደ ሰሜን ወሎ አምና እና ከዛ በፊት በሰራናቸው የኢንቨስትመንት የንቅናቄ ፎረሞች አንጻራዊ የሆኑ ለውጦች አሉ። ከአንጻራዊ ለውጡ መካከል አምና በዚህ መልክ አይደለም ያከበርነው ይሄን የኢንቨስትመንት ፎረም። ዘንድሮ ደግሞ ያው ሁላችንም ተሰባስበን ተገናኝተን እንዲደመቅ ባለ ሁኔታ ተከብሯል። ስለዚህ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። ቅድም እንዳልነው የመጀመሪያው ባለሀብቱ ወደ ስራ መግባት መቻል አለበት። ወደ ስራ የሚገባውን ባለሀብት የሚገጥሙትን ችግሮች ደግሞ የሚመለከተው አካል መፍታት መቻል አለበት የሚለውን ይዘን ሁላችንም መንቀሳቀስ መቻል አለብን ነው። እንግዲህ እንደ ሀገር የኢትዮጵያ ታምርት የሚለው እንደ ሀገር ስንወስድ በፌዴራል ደረጃ ጽህፈት ቤት ነው። በፌዴራል ደረጃ ራሱን የቻለ ጽህፈት ቤት ሆኖ እየተመራ ነው ያለው። ከክልል ጀምሮ እስከ ታች ድረስ ደግሞ በ focal person የሚመራ ነው ማለት ነው። የመጀመሪያው የምስራቅ አማራ ኢንዱስትሪ ልማት ቀጠና ነው። ከጊራና ጀምሮ ከወርጌሳ ጀምሮ እስከ ጨርጨር ድረስ ይሄ ስምጥ ሸለቆውን ማለት ነው። ይሄ ለግብርና በጣም የተመቸ ነው። ለአትክልትና ፍራፍሬ በጣም የተመቸ ነው። ግብርናን ካያችሁት ከግብርና ወደ ኢንዱስትሪ መሸጋገር መዋቅራዊ ሽግግር ማምጣት ነው የሚለው የኢንዱስትሪና ኢንቨስትመንት አንዱ ተልእኮ ማለት ነው። አራዱም እኔ በጣም ደስ ያለኝ እዚህም ስለነበርሁ ያው እንትኑን ፕሮጀክቱንም ስንቀበል ስንዴውንም ያስጀመርነው በአጋጣሚ እድለኛ ሆነን እዚህ ስለነበር አራዱም ስንዴ ይመረታል። የሚገርማችሁ በክላስተር ማለት ነው። 2015 ስንዴ ስናስጀምር አራዱም ላይ የማህበረሰቡ አመለካከት challenge ነው የነበረው። ስንዴ ቆላው አካባቢ አይበቅልም ብሎ ከኛ ጀምሮ ካስተሳሰብ ባስተሳሰብ አይበቅልም እኮ ቆላ ላይ የሚል አስተሳሰብ እየሰማን ስላደግ ስንዴን 2015 ላይ አራዱም ላይ እንደሚበቅል አሳይተን ዛሬ የአራዱም ስንዴ በክላስተር ከፌዴራል ከክልል እየተመጣ እየተጎበኘ ነው። እሱን የሚያስተሳስር አራዱም ላይ እዚህ የዱቄት ፋብሪካ እየተመሰረተ ነው። በጣም በሚገርም ሁኔታ ማለት ነው። መሪ እንደዛ ብሎ ነው ማሰብ ያለበት፣ ባለሀብትም እንደዛ ነው ማሰብ ያለበት። ዛሬ ከጅቡቲ የምናመጣውን ስንዴ ነገ አራዱም እዛው ላይ እናስተሳስረዋለን ማለት ነው። ዛሬ ከጅቡቲ እነ ተስፋዬ እነ ቢኒያም እነ ዋክሽም የሚያመጡትን ነገ አራዱም ላይ አሚድ ላይ መንጀሎ ላይ እናመጣዋለን ማለት ነው። የመጨረሻው እንግዲህ ፕሮጀክት ጥራት ላይ ማትኮር አለብን። ፕሮጀክት ጥራት ላይ ማለት ነው። ፕሮጀክት ጥራት ያለው ፕሮጀክት እንዳትቀበሉ ነው ቦርዱ። በቃ አሁን ቦርዱም ተጠያቂ ሊሆን ይችላል። ፕሮጀክት ጥራት የሌለው ፕሮጀክት እየተቀበልን አጥሮ የሚቀመጠውን የባለሀብት ቁጥር እያበዛን ነው። እውነተኛ አልሚ ስራ እድል የሚፈጥር ለውጥ የሚያመጣ ፕሮጀክት ነው የሚያስፈልገን።
አምራቹን ገበሬውንም ያበረታተዋል ማለት ነው። ርቆ ሳይሄድ እዚሁ ለእናንተ የሚያቀርብበት ሁኔታ እየተፈጠረለት ይሄዳል እና የሚያመርተውንም ሰው መንግስትንም ከእናንተ ጀርባ ያለውን ጠቅላላ ህዝብም ሰርቶ ሊለወጥ የሚችለውን ማንኛውንም አካል የሚጠቅም ስለሆነ አቅማችሁ እንዳላችሁት በጣም ትልቅ ነው። የእናንተን አቅም የበለጠ ደግሞ የበለጠ አሟጣችሁ እንድትጠቀሙ በመካከል እንቅፋት የሆኑ እና ሳንካ የሆኑ ጉዳዮችን ለይቶ መፍታት፣ መመካከር።